ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አዳሩን አውራው የተመታበት መንጋው የህወሓት ኃይል በድሮን የታገዘ ድብደባ በጋሸና፣ ላሊበላ፣ በመርሳ ኒኒበርና ቆቦ ክፉኛ የተቀጠቀጠ ሲሆን አሁንም ማጥቃቱ እንደቀጠለ ነው። በዚህ አደገኛ ቀለበት ውስጥ የገባው የህወሓት ኃይል በራሱ ሰራዊት አስከሬን ላይ የተረማመደ መፈርጠጡም ተሰምቷል። የላሊበላ ጉዳይ ከምን ደረሰ ላላችሁንም ምላሹን ይዘናል። ለመሆኑ ስለ ላሊበላ ስለምን ድል የጠማው ህወሓት ጮቤ አልረገጠም የሚለውንም ወሳኝ ጉዳይ ጨምረን ላሊበላን በተመለከተ አሁን የወጡትን መረጃዎች አጠናቅረን ይዘናል፣ ትሰሙታላችሁ። ሌላው በህወሓት መንደር አንድ ሾልኮ የወጣ የትግራይ መልእክትም በድብቅ የተያዘውን ጉድ በአደባባይ አስጥቶበታል። በዚህ የትግረኛ መልእክት ላይ እንዴት አቅም ያለን መስለን መንግስትን የድርድር እድል እንዲሰጠን ስንል ድል ብቻ እናስተጋባ የሚል መልእክት ተገኝቶበት ብዙዎችንም አስገርሟል። ይህን ሰምታችሁ ደግሞ መጨነቅም መፍራትም ካለባቸው ወያኔዎች ብቻ መሆናቸውን ታረጋግጣላችሁ። የኢትዮጵያ ሰራዊት ተክለ ቁመናንም በሚገባ ታዩበታላችሁ። አሜሪካና ህወሓትም ከባድ ሰጣ ገባ ውስጥ መግባታቸውም ተደርሶበታል። ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን ከግንባር መረጃ አሃዱ ብለን ወደ ሌሎቹ እናመራለን። ከዋናው የእዝ ሰንሰለት የተቆረጠው የህወሓት ኃይል አዳሩን በድሮን በታገዘ ከባድ የሚባል ማጥቃት በኢትዮጵያ ጥምር ጦር ሲወርድበት አድሮ አሁንም ውጊያው እንደቀጠለ ነው። ምሽቱንም ከጌታቸው ረዳ እስከ ህወሓት ጀሌዎች የጣር ድምጾች ተበራክተው ተሰምተዋል። ለምን ካልን ደግሞ በጋሸና፣ በላሊበላ፣ በመርሳ ኒኒበርና በቆቦ አካባቢ ተቆርጦ የቀረው የህወሓት ኃይል ላይ የኢትዮጵያ ሰራዊት በድሮን በታገዘ ጥቃት በሺዎች የሚቆጠሩ የአሸባሪውን ኃይል እንዲረግፉ አድርጓል። አሁን ላይ እጅ ሰጪውን በጣም እንደበዛም ለማወቅ ተችሏል። ከአካባቢ በሚወጡ መረጃዎች መሰረት እውር ድንብሩን የሚጋልበው የህወሓት ኃይል የራሳቸውን አስከሬን ረግጠው እስከ መሄድ የደረሱበት ሁኔታ መፈጠሩን ብሎም ወደ መቀሌ አስወጡን፣ ጥይት አልቆብናል እያሉ አሁን ለመናገር የሚከብዱ በርካታ ማምለጫ መንገዶችንና የጣር ድምጾችም በዝተው እየተሰሙ ይገኛሉ። አሁን በቆቦ መስመር ወደ ትግራይ ማለፍ ስላልቻሉ በጋሸና፣ ላሊበላ፣ ሰቆጣ ወይንም ኮረም አድርገው መንገድ ለማስከፈት ከፍተኛ ጦር ከወልዲያና ወገልጤና አካባቢ ወደ ጋሸና መስመር ውጊያ ከፍተው ነበር። ጋሸናና ላሊበላን ያዝነው ብለው እያስወሩ ነው። ሆኖም እየሆነ ያለው ግን ያ አይደለም። ጋሸና በአሁኑ ወቅት በወገን እጅ ናት። ላሊበላን በተመለከተ እንደሚታወቀው ላሊበላ ቅርስ ያለባት ከተማ ናት። ከዚያ የወገን ጦር በጥንቃቄ ካልሆነ ሊዋጋባት የማይችል እጅግ ጥንቃቄ የምትፈልግ ከተማ ነች። በመሆኑም ወያኔዎች ወደ ከተማዋ ሲመጡ ቅርስ ለመጠበቅ ሲባል መልቀቅ ግዴታ አለበት። በከባድ መሳሪያዎች እዚያ ከተማ ውጊያ እንዲደረግ መፍቀድ የለበትም። ኃላፊነት የሚሰማው ጦር ከመሆኑ አንጻር መንግስት ኃላፊነት እንደሚገባው ሁሉ ይህንንም ያሰበ ይመስላል። በላሊበላ ከባድ ጥቃትና መከላከል የወገን ጦር እንደሚያደርግ ስላወቁ ወያኔዎች ላሊበላ ገብተዋል። ነገር ግን ከላሊበላ ወደ ትግራይ ማለፍ አይችሉም። ከላሊበላ እንዳይወጡ የሚጠብቃቸው አደገኛ ጦር ከፊት ቆሟል። ጋሸና ከመያዟ አንድ ሳምንት በፊት የወገን ጦር በአምድ ወርቅ መስመር ሰቆጣን በመያዝ ላሊበላን ተቆጣጥሮ ነበር። የወገን ጦር ጋሸናን ሲይዝ ከጋሸና የሸሹትን ለማስመለጥ ወያኔ ከተንቤን በአበርገሌ በኩል ከፍተኛ ጦር ልኳል። መልሶ ሰቆጣ ላሊበላን ያዘ። ብዙም አልቆየም። የወገን ጦር ጥንቃቄ ባለበት ውጊያ ላሊበላን መልሶ ያዘ። የላሊበላ ነገር በዚህ መልኩ ነው ልናየው የሚገባው። ህወሓትስ በላሊበላ ጮቤ ያልረገጠው ለምን ይመስለናል? በጦርነት ላይ ገዢ መሬት ከሚባለው ውስጥም ላሊበላ በጭራሽ ምንም ስለማትጠቅመው ነው። በአንጻሩ የኢትዮጵያ ጦር ግን ጋሸናን፣ የወልዲያ መቀሌ መስመርን ጨምሮ ሌሎችንም ማርሽ ቀያሪና የህወሓት ጉሮሮ የሆኑ ቦታዎችን ተቆጣጥሯል። ይህ ደግሞ የመቀሌን ቀጣይ ኦፕሬሽን የሚያቀል ነው። አሁን መደንገጥ መሸበር ካለበት ህወሓትና ጀሌዎቹ ናቸው። መጨነቅ መርበትበትም ያለባቸው እነርሱ ናቸው። በጥቂት ጊዜያት ውስጥም ራሱ ማንም ሳይነካው እጅ እየሰጠ በላሊበላ የተንጠባጠበው የህወሓት ኃይል እጅ መስጠቱ የሚጠበቅ ነው። አሁን በህወሓት መንደር መጨነቁ ከቁጥጥር ውጪ ሆኗል። ይህንንም የጁንታው የዲያስፖራ ክንፉ ቀንደኛ የፕሮፓጋንዳ መሪ ሆነው ካሳ ኃይለማርያም፣ ይህ ሰው የሌላይ ኃይለማርያም ወንድም ነው። በውስጥ ግሩፓቸው ለትህነግ ደጋፊዎች ብቻ ያስተላለፈው መልእክትም ተገኝቷል። መልእክቱ የተላለፈው በትግረኛ ሲሆን ወደ አማርኛ ተተርጉሞ እንደሚከተለው ይቀርባል። ይህን ስትሰሙ ህወሓት ምንኛ የጣር ሞት ድምፁን እያሰማ መሆኑንም ታረጋግጣላችሁ።
በስነ ልቦና ጦርነት እየተበለጥን ነው፣ እንረጋጋ፣ እናስተውል ሲል የጀመረው የካሳ ኃይለማርያም መልእክትም እንደሚከተለው በቀጥታ ቃል በቃል ይቀርባል። በተደጋጋሚ ብንወያይበትም አልፈታነውም። ጠላቶቻችን እኛን የረዱ በመምሰልም በየቀኑ እየፈለፈሉ በራሳቸው ሰዎች በኩል እንዲነገረን ያደርጋሉ። ከዚያም አንዳንዶቻችን የዋኖቹ ቅብል አድርገን የራሳችን መንፈስ መታወክ እንዳይበቃን በሙሉ ዓለም ያለን ትግራዋይ በበሬ ወለደ የጠላት ወሬ እንዲርበደበድ ወደ ማህበራዊ ሚዲያ እናወጣዋለን ይላል ይኸው ካሳ የተባለው ሰው። ከዚያም ወደ ህዝባችንና ሰራዊታችን ይደርሳሉ። ይህ ሽንፈት ነው። በውሸት ፕሮፓጋንዳ ለጠላት መንበርከክ ነው። ይህንን እነርሱ የገመዱልንን ተቀብለን ከህዝባችንና ከሰራዊታችን በተቃራኒ እየፈጸምን ነው ይላል። እነርሱ እኮ ሲተርቱ ጦር ያልፈታውን ወሬ ይፈተዋል ይላሉ። እንደ አባቶቻችን ረጋ እንበል፣ እናስተውል። ለደስታችንም ይሁን ለሐዘናችን ለፍርሃታችንም ጭምር ገደብ ይኑረው። ይህ ገደብ የለሽ መንጫጫትን ለጠላቶቻችን እንተወላቸው ይላል። ጠላቶቻችን ዋሽተው በዓለም ሕዝብ ፊት ውሸታም ሊያደርጉን እየሞከሩ ነው፣ እየተሳካላቸውም ነው። በቀደም መቃብር እየቆፈሩ ነው በማለት በዓለም ሕዝብ ፊት ውሸታሞች አደረጉን። ሳተላይት እንኳን የማያየው መቃብር የት እንደሆነ እንጃ ይላል። ሰሞኑን በራሳቸው ሰዎች በኩል የተነገረን ደግሞ ሁሉም የTDF አባላት ያሉበት አካባቢ በካርታ እየተደገፈ ከነገ ጀምሮ ተከታታይ የአየር ድብደባ ይደረጋል የሚል ነበር። የማይደበደቡ ቦታዎችም ዝርዝር በመስጠትም የመረጃ ምንጭ ከሚታመን ከውስጥ ሰው ነው አሉን። ዝም አልን። ዛሬ ያንኑ ሙሉ ዓለም የሰማውን መረጃ ይዘን ሰማይ ሰማይ እያማተርን እየጠበቅን እያለ ሌላ ወሬ ከማን ነው ጓደኛዬ በተገኘ መረጃ በሚል የጠላት ኃይል ሲቪል እየለበሰ የትግራይን ሰራዊት አሳልፎ ወደ ውስጥ በማስገባት በኋላ አንድ በአንድ ሊለቅማቸው ነው ተብሎ በዚህም ክረምት እንደ በጋ እሳት ተቀጣጥሎ በየሰኮንዱ ምድር ሰማይ መላእክት በመላእክት ሆነች ይላል። ይኸው አሁን ደግሞ TDF ወደ መቀሌ መውጫ አጥቶ ተዘግቶበታል እያሉን ነው። በርካታ የትግራይ ወጣት አልቋል እየተባለን ነው። ይህ እየተባለ ያለው ግን በራሳቸው ሰዎች መሆኑ ያበሳጫል። ቢሆንም እንኳን ዝም ማለት ነው ያለብን፣ እንደ አሸናፊ ሆነን ነው መቅረብ ያለብን ይላል። ምክንያቱም ይላል ይህ ካሳ የተባለ ሰው፣ ምክንያቱም ፋሽስቱ አብይ ለድርድር ማምጣት የምንችለው አቅም እንዳለን በማሳየት ነው። የሰማነውን ሁሉ ብንናገርማ ነጮቹም አያግዙንም፣ የትግራይ ሕዝብ ልጁን አይሰጠንም ነበር። ለዚያ ነው ብዙ ነገሮችን ውጠን ማለፍ ያለብን ሲልም እዚህ ጋር ህወሓት ምንም አቅም ሳይኖረው ለፕሮፓጋንዳ ምን ያክል መጓዝ እንደቻለም አመላክቷል። ካሳይ ኃይለማርያም እንደቀጠለ ነው። ጠላቶቻችን አቅም ቢያገኙና ኒውክሌር ቦምብ ቢኖራቸው ከመተኮስ ወደ ኋላ አይሉም። የስለላ ኃይል ያለ አቅሙ ያለ ችሎታው ሽልማት እየሰጠን ብረት አድርገን ሲቪል ለብሰው ተመሳስለው ሊጨርሱን ነው የሚል ሽብር መስማት እንደገና መሸነፍ ነው። TDF መውጫ አጥቷል ቢባልም እስቲ መጨረሻውን እንይ ማለት የኛ ፈንታ ነው ይላል። ፈተናው እንደከበደ መገመት አይከብድም። ፋሺስቱ አብይ አህመድ ህዝቡን አስተባብሮ ሰራዊቱን ይዞ መግጠሙ ከባድ እንደሚሆን አይጠፋንም ይላል። የድሮን ድብደባውም ከባድ ፈተና ነው። ብዙ ጉዳት ሳይደርስ አልቀረም። ኢሳያስም በተለይ በምዕራብ ትግራይ ከባድ ጥፋት እያጠፋ ነው። ዙሪያችንን ተከበናል። ይህንን ለዓለም እየጮህን ነው። አሁን ብንበለጥም አፈር ልሰን ተነስተን ልንደራጅና ልንመክት የምንችል እኛ ብቻ ነን ሲል ይናገራል። እንደ ህዝብ አንድ ሆነን የምናስብ ከወደቅንበት ጠንክረን የምንነሳበት ስነ ልቦና ወኔ ያስፈልገናል። የዚህን የላቀ ክብርና ማንነት ትግራዋይ አናዋርድ፣ በጠላት ወሬ አንንጎድ፣ ሽንፈታችንንም ለማንም አናጋራ ይላል። ፍርሃታችንን እንያዘው ይላል። እያሸነፍን መሆኑን ብቻ እንግለጽ። ህዝባችን ጽናት እንዲኖረው እናድርግ። ስለማሸነፍ ስለ ጽናት ብቻ እናውራ። ጠላት በስነ ልቦና ጦርነት በልጦናል። እንረጋጋ። ለሐዘናችንም ለፍርሃታችንም ገደብ ይኑረን። በዛ ላይ ጠላት ባለ በሌለ ኃይሎ እኛን ለማዳከምና TDF ለመስበር መነሳቱን ግምት ውስጥ አስገብተን አቅማችን በፈቀደውና በምንችለው ሁሉ እንደግፍ፣ እንተጋገዝ። ይህንን አጥብቀን ይዘን በአንድነታችን እንጽና ይላል ካሳ ኃይለማርያም። እንግዲህ በውስጣቸው ይህን ሁላ ጉድ ይዘው ነው ከፊት ግን አንበሳ መስለው ቀርበው ሌላውንም የሚያሸብሩት። ህወሓት መሬት ላይ ሲወርዱ ምን ያክል አቅም እንደሌለውም በዚሁ መልእክት ላይ ለማወቅ ይቻላል። ፍጻሜያቸው እንደደረሰና በስነ ልቦና ጦርነቱ መሬት ላይ ባለው አቅም ሳይሸነፉ እንዳልቀሩ የገባቸው ይመስላል። በእርግጥ እነሱ ምንም ይበሉ ምንም ይቀባጥሮ፣ እኛ ግን ሁሉንም ነገር ሳንዘናጋ በድል እንቋጨዋለን። ኢትዮጵያ ታሸንፋለች ሲል ደጀን ያሰፋ ድብቁን መልእክት አጋርቶናል።
ወደ ሌላኛው መረጃችን እንለፍ። ጋዜጠኛ መሳይ መኮንን ህወሓትና የአሜሪካን መንግስት በአደባባይ እየተወነጃጀሉ ነው ሲልም የገቡበትን እሰጥ አገባ እንደሚከተለው ገልጾታል። ጌታቸው ረዳ ሰሞኑን በትግረኛ በሰጠው ቃለ መጠይቅ አዲስ አበባ ገብተን ከሌሎች የፖለቲካ ኃይሎች ጋር መንግስት እንድንመሰርት አሜሪካ ትወተውተን ነበር ብሏል። የአሜሪካ መንግስት አይኔን ግንባር ያደርገው ሲል ክዷል። እኔ የጌታቸው ረዳን እውነት ነው ብዬ መቀበሉ መርጫለሁ ያለው ጋዜጠኛ መሳይ ከአንድ ዓመት በላይ የአሜሪካ መንግስት ሲያደርግ የነበረው ሸፍጥ፣ ግልጽ ጫና፣ የሽብር ወሬ፣ የሳተላይት የመረጃ ድጋፍና ሌሎች በጀርባ የሚደረጉ እንቅስቃሴዎች የሚያረጋግጡት የጌታቸው ሐሳብ ከእውነት በላይ ፍጹም እውነት መሆኑን ነው ይለናል። አሜሪካ ባህሪዋ ነው፣ ፍሬቻ ሳታበራ መታጠፍ ልማዷን ይለናል። ከዚህ በፊት ሲባል እንደነበረው የኢትዮጵያ መንግስት በአቋሙ ጸንቶ የሚገፋበት ከሆነ አሜሪካ ፊቷን መልሳ ወዳጅ መስላ መምጣቷ አይቀርም። ይህንን ያልተጻፈ የውጭ ጉዳይ ፖሊሲ አድርጋ እየተጠቀመች ነው ቢባል ያስኬዳል። ነገሮች ሲለወጡ አዲስ አበባ ገባለሁ እያለ ሲደነፋ የነበረው ኃይል ወደ መቀሌ ማለፊያ መንገድ ክፈቱልኝ እያለ መለመን ሲጀምር እና አሜሪካንም ቋንቋቸውን መቀየር ግድ ሆነባቸው። በትንሹ 5 የጅምላ ግድያዎችን፣ የዘር ማጥፋት ወንጀሎችን ሲፈጽሙ ሰምታ እንዳልሰማች ሆና የቆየችው አሜሪካን የህወሓትን ኃይል የኋላ ማርሽ አስገብቶ ሲፈረጥጥ ዶሴዋን አገላብጣ ህወሓቶች ላይ ክስ እያሰማች ነው። መኖር ደግ ነው፣ ገና ብዙ ያሳየናል ይለናል ጋዜጠኛ መሳይ። ሲቀጥልም በእርግጥ አሁንም አሜሪካን በኢትዮጵያ ጉዳይ ላይ ጥርት ያለ አቋም አልያዘችም። ከጀርባ የምትጎነጉነውን ሴራ አላቆመችም። ተወካዩ ፌልትማን ግብጽ ለምን እንደሄደ አልተነገረንም። ስለ ኢትዮጵያ ጉዳይ እንደሆነ በደፈናው ተገልጿል። የተባበሩት አረብ ኤምሬትስ ያቀናው ፌልትማን ምን እንደተዶለተብንም የምናውቀው ነገር የለም። ስለኛ ጉዳይ ስለመሆኑ ግን እርግጠኞች ነን። ምንም እንኳን በኢትዮጵያ ጽናትና ጀግንነት የአሜሪካን ብርቱ ተጽዕኖና ጫና ውጤት ባያመጣም እስከ መጨረሻው የምንዘነጋው ነገር አይደለም። ስራችንን እንደጀመርን መጨረሱ የህልውናችን ዋስትና ነው። ብቸኛው የኢትዮጵያ መድኃኒትም በልጆቿ እጅ ላይ ነው ያለው። በዚህ ገፍተን የህወሓትን መቃብር ላይ የኢትዮጵያን ትንሣኤ ያወጅን ዕለት እና አሜሪካም ሙልጭ ብለው መጥተው ከሴራና ሸፍጥ ጸድተው ለጋራ ጥቅም ተከባብረን የምንሰራበት ግንኙነት እንደ አዲስ ይፈጠራል። እንበርታ ብሎናል ጋዜጠኛ መሳይ መኮንን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።